ውድ ተመልካቾቻችን፣ የዶክተር አብይ ልጅ ተመርቃለች። እንደምታዩት ቪዲዮውን የ graduation speech ዋን እናሳያችኋለሁኝ።
I believe you can relate to what I've just shared with you. However, what is more important today is how each one of us made it to this very shaping event of our life. Graduates, እንኳን ለዚህ ጊዜ አደረሳችሁ።
ፍቅረኛዋ ከፎቅ የጣላት በሚለው ቪዲዮ አሳያችኋለሁ። ልክ እንደምታዩት እዚህ ጋር እንደምታዩት ከ11ኛ ፎቅ ነው የጣላት። በጣም የሚገርም አጋጣሚ ነው። ምክንያቱም ምን እንደሆነ። ሰላም ሰላም፣ ውድ የ 4K Production ቤተሰቦች እንዴት ናችሁ? 4K Production እንደሚታወቀው እናንተን በ entertainment category ዘና ፈታ እያደረገ ይገኛል። በዛሬ ቪዲዮ ደግሞ እናንተን trending የሆኑትና በዚህ currently ያሉ የቲክቶክ ቪዲዮዎችን አዳዲስ ነገሮችን update አደርጋችኋለሁ ማለት ነው። ከርዕሱ ላይ እንዳያችሁት የዶክተር አብይ ልጅ ኤድና አብይ ከእሷ ጋር በተያያዘ በደንብ ቪዲዮ ላይ የምናየው ይሆናል። ስለ እሷ graduation ማለት ነው። ሁለተኛ ደግሞ ከፍቅረኛዋን ከፎቅ ላይ የጣለው ልጅ፣ ከፎቅ ላይ የወደቀችው፣ እንዳያችሁት ከፎቅ ላይ የወደቀችው ምን ነበረ ምክንያቱ? በምን ምክንያት ነው የወደቀችው? አሁን ላይ ያለችበት situation ምናምን የሚለውን በደንብ እናያለን። ተመልካቾቻችን፣ ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe ማድረግ እንዳትረሱ፣ subscribe ይደረግ። ወደ ቪዲዮ react እናደርጋለን ማለት ነው። የመጀመሪያው ቪዲዮአችን ውድ ተመልካቾቻችን ሄኖክ ድንቁ ተልከሰከሰ። ሄኖክ ድንቁ።
በእኛ ጊዜ አስታውሳለሁ። የሚያስቀኝ ነገር አለ።
ምንድን ነው ግን የሚልከሰከሱት ሰዎች በዙ። ተመልካቾቻችን እየተልከሰከሱ ነው። ላለመልከስከስ ሞክሩ።
በእኛ ጊዜ አስታውሳለሁ። የሚያስቀኝ ነገር አለ። ገና ሳስታውሰው leather jacket የሚያደርግ ወንድ ልጅ በጣም እንደ ሀብታም ይታይ ነበረ። በጣም በቃ ወር score ቢያደርገው ጠያቂ የለውም ነበረ። በአሁን ጊዜ ሲነግሩኝ ሸገር ላይ ሌጦ ጃኬት አድርጎ 2 ቀን አንድ ቀን አድርጎ በሁለተኛው ቀን ቢደክመው ምን ይሉታል አሉ፣ የበግ ቆዳ ያለው ይህን ቆዳ ስንት ነው የሚሸጠው ይሉታል አሉ። እና የጊዜውን ልዩነት ልነግራችሁ ፈልጌ ነው። Anyways ምችት ይበላችሁ። ዮኒ ማኛ። ጆሮ ቢቆረጥ የማትሰማው እንግሊዝኛ ነው ማወራ። ጆሮ ቢቆረጥ ብለህ የምትውለው ከባዱን እንግሊዝኛ ነው የማውቀው። ይሄ ቀላል how are you ጅኒ ቆለጥ ለእናንተ ብዬ ለከብቶች ብቻ። እኔ እዚህ ሀገር swag ያለው እንግሊዝኛ ነው ማወራ። You cannot speak that shit. You gotta be gangster, baby. አትችልም። የሚከብደውን እንግሊዝኛ ነው አሜሪካን ሀገር መጥቼ።
ኢቲቪ ላይ እንደዚህ አይነት ቪዲዮ ይታይ ነበረ። ኢትዮጵያን አይደለም። ዳንስ እኮ ድሮ ቀረ። ምንድን ነው እያደረገች? ኢቲቪ ላይ እንደዚህ ይቻል ነበር።
ከሙዚቃው ጋር የተጣጣምሽ የተዋሃድሽ ይመስላል እና በጣም ጥሩ ስሜት የፈጠርሽ ይመስላል። ሁላችን ለእኔ በተለይ መናገር ስላለብኝ በራሴ አስተያየት አስደስቶኛል።
በጣም አስተዋይ
ስለ መለስ አስተያየት የሰጡ አርቲስቶች ነበሩ።
ናቸው።
መለስ ከሞተ በኋላ።
በጣም እሳቸው በጣም ትልቅ መሪ ነበሩ።
መለስ visionary መሪ ነው። ለዚህ ሙያ የተወለደ መሪ ነው። አቅዶ የሚሰራ ነው። ብስለት ያለው መሪ ነው። በእኔ እድሜ ውስጥ ማለት ነው እንደሱ አይነት መሪ አይቼ አላውቅም።
ለራሳቸው፣ ለቤተሰባቸው፣ ለልጆቻቸው ሳይኖሩ
ለመላው ኢትዮጵያ ሕዝብ ከትግል ሜዳ ጀምሮ እስከ መጨረሻ ህይወታቸው እስክታልፍ ያሳለፉት ህይወት በጣም ያሳዝነኛል።
እሳቸው አርቲስቶችን ሰብስቦ ችግራችሁ ምንድን ነው ያለ መሪ አላውቅም ከእሳቸው ውጭ።
ቴዲ ስዩም
ያዘንኩት በእውነት የምሄድበት ሁላ ነው ግራ የገባኝ፣ የምሰራ ሁላ ነው የጠፋኝ። ምክንያቱም እሳቸው ይሞታሉ በዚህ ሰዓት ብዬ አልጠበቅኩኝም ነበር።
ትዳር ፈላጊ፣ ትዳር ፈላጊ። እናንተማ ትንንሾች ናችሁ። እናንተን አሁን ላጠባችሁ እንጂ ላገባችሁ አልችልም።
በልበላለኝ ወንዴ ተናነቀኝ ተነሳብኝ
አንድ መዝሙር አለ ፓስተሬ፣ በጣም የምወደው መዝሙር፣ የአራት ቀኑ ሬሳ ኮራ ብሎ ወጥቷል እላለሁ አይደል እንዴ? ድንቅ እኮ ነው። ያንጸናል። አሁንም ያንን እንትን እንድናስብ ያደርግናል። ግን ዝም ብለን ካየነው እኮ የአራት ቀኑ ሬሳ ኮራ ብሎ ወጥቶ አሁን እኮ መዘመር የለበትም ማለት ያለ ወይም ደግሞ ከዘመርኩም የአራት ቀኑ ሬሳ ኮራ ብሎ ወጥቷል ደግሞ ተመልሶ አፈር ድሜ በልቷል ነበር እኮ። ለምን የለማ አለ እንዴ? አላዛር አለ። በቃ ምን ይላሉ እነዚህ? አሁን ምን ልላችሁ ፈልጌ መሰላችሁ? ታምራት የሚባለው ነገር ኢየሱስ ክርስቶስን ለማሳየት ነው።
I'm better. I can speak also the better English. I'm not good morning, good night. I educated also. Okay, I tell you true.
After today, after today, my name is arise in a world. Proceed, what? Arise in a world. Arise on
ውድ ተመልካቾቻችን፣ ወደ ፍቅረኛዋ ከፎቅ የጣላት በሚለው ቪዲዮ አሳያችኋለሁ። ልክ እንደምታዩት፣ እዚህ ጋር እንደምታዩት ከ11ኛ ፎቅ ነው የጣላት። በጣም የሚገርም አጋጣሚ ነው። ምክንያቱም ምን እንደሆነ አልታወቀም፣ ግን ከፍቅረኛዋ ጋር እንደማያያዝ ነው የተናገሩት። ምክንያቱም ፍቅረኛዋ ከወደቀች በኋላ ሂዶ ቪዲዮ ላይ እንደምታዩት በቪዲዮ እንየው በደንብ። ውድ ተመልካቾቻችን፣ የ CCTV ካሜራ ስለሆነ እንትን አልነበረውም፣ ድምፅ አልነበረውም። ከርቀት ነው CCTV ላይ የወጣ leaked የሆነ information ነው። ውድ ተመልካቾቻችን፣ እንደምታዩት ከመኪናው ላይ የወደቀችው አሁን እንደምታዩት በምን ያክል back አድርጌ ላሳያችሁ። እንደምታዩት መኪናው ምን ያክል እንደተጎዳ ከወደቀች በኋላ ነው። ምንም ልብስ አልለበሰችም። Room ላይ እንደነበሩ ነው just እንደዚህ አይነት ይሄ ነገር የተፈጠረው። ከወደቀች በኋላ ፍቅረኛዋ እንደምታዩት ይወርዳል ከፎቅ መጥቶ። እዚህ ጋር እንደምታዩት ይሄ ይታያል እዚህ ጋር። ውድ ተመልካቾቻችን፣ የዶክተር አብይ ልጅ ተመርቃለች። እንደምታዩት ቪዲዮውን የ graduation speech ዋን እናሳያችኋለሁኝ።
I believe you can relate to what I've just shared with you. However, what is more important today is how each one of us made it to this very shaping event of our life, one that represents the results of different personal accomplishments and triumph. Surely, cases, presentations, and exams were the three things that overwhelmed our daily lives throughout this entire full end of one chapter of our successful or hard to
Message ኧን በአማርኛ፣ በ Chinese፣ በተለያዩ ቋንቋዎች ለህንዶችም ላሉት message ኧን አስተላልፋለች። እንደምታዩት ለኢትዮጵያኖች
I again offer my most sincere congratulations. To my Chinese Graduates, Zi Chunin. To my Indian graduates, Badha Ho. To my Ethiopian graduates, እንኳን ለዚህ ጊዜ አደረሳችሁ።
አሁን እንግዲህ ወደ እንግዳ
ውድ ተመልካቾቻችን፣ እንዳያችሁት ይህ ቪዲዮ የኤደን አብይ ቪዲዮ ነው። ኤደን አብዬ ማነች ነው የሚለው። ኤደን አብይ በነገራችን ላይ ይህንን ቪዲዮ ሌላ ቪዲዮ ከላኩልኝ በኋላ ነው፣ የአብይ ልጅ ተመረቀች ምናምን ብለው ካነሱ በኋላ በደንብ እኔ back reference ኡን አይቼ ኤደን አብይ የእውነት የአብይ አህመድ ልጅ ነች ምናምን የሚለውን አጣራሁኝ። ኤደን አብዬ ትመሳሰላለች እንደምታያት ከዝናሽ ጋር የሚመሳሰል፣ ዝናሽ ፎቶግራፍ እንደምታያት የሚመሳሰል ነገር አላቸው። ዝናሽ ልጇ ነው፣ የአብይ አህመድ ልጅ ነው የምትመስለው ከዝናሽ ጋር መሳሰል። ግን ኤደን አብይ በስም የምትመሳሰልም just በመልክ የምትመሳሰል አጋጣሚ አለ ነው፣ ለምን እንደዚህ እንደሆነ አላውቅም። ግን ኤደን አብዬ የአብይ ልጅ አይደለችም፣ የአብይ አህመድ ልጅ አይደለችም። አረጋግጫለሁ። Back reference አይቻለሁኝ። ሙሉ interview ዋንም ሌላ ቪዲዮዎች ላይ check አድርጌያለሁኝ። ከአብይ ጋር የአብይ ልጅ ናት ምናምን እያሉ ቪዲዮ የሰሩ ልጆች አሉ። No፣ ልክ አይደለም። የአብይ ልጅ አይደለችም። ለምትመሳሰል ዝናሽ ጋር የሚመሳሰል ነገር አላቸው። እንደምታያቸው ፎቶ ላይ እንደማሳያቸው የሚመሳሰል ከዝናሽ ጋር የሚመሳሰል አሉ፣ ግን የአብይ አህመድ ልጅ አይደለችም።
5 ዓመት አሁን ይፈጅብኝ ነበረ። ስለዚህ I have to think ሌላ idea እና okay ለምን
ውድ ተመልካቾቻችን፣ የነበሩን ቪዲዮዎች ይህን ይመስሉ ነበሩ። በሌላ ቪዲዮ እስከምንገናኝ እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ እመጣለሁኝ። ሆኪ ፕሮዳክሽን የእናንተ ምርጫ እንደሚሆን ተስፋ አደርጋለሁ። ቻናሉን subscribe ያላደረጋችሁ subscribe አድርጉ።